ህጻናት በተለይም ከ1 ዓመት በታች ያሉት ኩላሊታቸው ገና በማደግ ላይ በመሆኑ የምንሰጣቸው ምግቦች ኩላሊታቸው ላይ ተጽዕኖ ሊፈጥር ይችላል። እነዚህም ምግቦች ምናልባት አንዳንዶቹን የማትጠብቋቸው ሊሆኑ ይችላሉ። ሰላም ሰላም፣ ውድ የባራክ ዩቲዩብ ቻናል ተከታዮች እንዴት ናችሁ? ዛሬ ህጻናት በተለይም ከ1 ዓመት በታች ያሉ መመገብ የሌለባቸውን 10 የምግብ አይነቶች እናያለን። ይህንን መረጃ የተለያዩ ጥናቶችን፣ የህፃናት ሐኪሞችን ምክሮች መሰረት አድርጌ ያዘጋጀሁት ነው። በተለይ ከ1 ዓመት በታች ያሉ ህጻናት ቢመገቡ ጤናቸውን ሊጎዳ፣ የምግብ ፍላጎታቸውን ሊቀንስና የሚያስፈልጋቸውን ንጥረ ነገር እንዳያገኙ ሊያደርግ ይችላል። አሁን ምግቦችን እናያለን። የመጀመሪያው ጨው ነው። በተለይ ከ1 ዓመት በታች ያሉ ህጻናት በማንኛውም ሁኔታና መጠን በፍጹም ጨው እንዳይመገቡ ባለሙያዎች ይመክራሉ። ምክንያቱም የልጆች ኩላሊት ገና በማደግ ላይ ያለ በመሆኑ ጨውን process ማድረግ አይችልም። ይህ ደግሞ ኩላሊታቸውን ሊጎዳ ይችላል። ደጋግሞ የሚሰጣቸው ከሆነና የሚያበዙ ከሆነ የልብ ችግር ሊያመጣ እንደሚችልም ይገልጻሉ። ህጻናት በተፈጥሯቸው ጨዋማና ጣፋጭ ነገሮችን የመለየት ችሎታን ይዘው ይወለዳሉ። ጨው በተደጋጋሚ በሚመገቡ ጊዜ እያደጉ ሲሄዱ ወደ ጨዋማ ምግቦች እንዲያዘነብሉ ያደርጋቸዋል። ይህ ደግሞ ለጤናቸው ጥሩ አይደለም። ሁለተኛው ማር ነው። ማር ህጻናት በተለይ ከ1 ዓመት በታች ያሉ የሚመገቡ ከሆነ ከባድ የጤና ችግር ሊያመጣ ይችላል። አንዳንድ ህጻናቶች የጡንቻ መድከም፣ የሰውነት አለመታዘዝ ወይም ደግሞ paralyze እስከ መሆን ሊያደርስ እንደሚችል ይገልጻሉ። ይህንን መረጃ የምነግራችሁ ለማስፈራራት ሳይሆን ለጥንቃቄ በሚል ነው። በተጨማሪም የምግብ ፍላጎት መቀነስና ድርቀትን ሊያስከትል ይችላል። ሶስተኛው የላም ወተት ነው። ብዙዎቻችን የላም ወተትን ለህፃናት በጣም ጠቃሚ እንደሆነ ልናስብ እንችላለን። ግን ባለሙያዎች ይህንን አይሉም። ምክንያቱም በውስጣቸው ያለው ፕሮቲን በህፃናት ለመፈጨት በጣም ከባድ ናቸው። ይህ ደግሞ ልጆች ለምግብ መፈጨት ችግር ይዳርጋቸዋል። ሌላው ፕሮቲንና ሌሎች ንጥረ ነገሮች በጣም የተከማቹ በመሆናቸው ያላደጉ የህፃናት ኩላሊቶች ላይ ጫና ያሳድራሉ። ስለዚህ ለትኩሳትና ለተቅማጥ ያጋልጣቸዋል ማለት ነው። ጥሩ አማራጭ የሚሆነው ግን እርጎን መመገብ ወተትን ሊተካ ይችላል። አራተኛው ያልበሰለ ወይም ጥሬ እንቁላል ነው። እንቁላል ካልበሰለ ህፃናትን ለተቅማጥና ለትኩሳት እንዲሁም ለከፍተኛ ሆድ ህመም ሊያጋልጣቸው ይችላል። ስለዚህ በበቂ ሁኔታ መብሰሉን ማረጋገጥ መቻል አለብን። አምስተኛው የታሸጉና processed የሆኑ ምግቦች ናቸው። የታሸጉ ምግቦች ለረጅም ጊዜ እንዲቆዩ ጨውን ጨምሮ የተለያዩ ማቆያ ይጨመርባቸዋል። ይህ ደግሞ ለኩላሊታቸው ጠንቅ ነው። አንዳንድ የታሸጉና processed የሆኑ ምግቦች ከፍተኛ ፖታሺየምና ፎስፈረስ ይኖራቸዋል። ይህ ደግሞ ለኩላሊታቸው ጤና ጥሩ ላይሆን ይችላል። ስድስተኛው ቺፕስ ወይም ደግሞ የድንች ጥብስ ነው። ይህ ምግብ ህጻናትን በተለያየ መንገድ ስለሚጎዳ ባለሙያዎች ህጻናት ይህንን ምግብ እንዲመገቡ አይመክሩም። ድንች ለህፃናት ጠቃሚ ቢሆንም በሚጠበስበት ጊዜ አንደኛ ጤናማ ያልሆነ ስብ ወይም ደግሞ fat እንዲፈጠር ያደርገዋል። ሁለተኛው የሚጠበስበት ዘይት ከፍተኛ ሙቀት እያገኘ በሄደ ቁጥር ጤናማነቱ እየቀነሰና ጎጂ እየሆነ ይሄዳል። ሌሎች ጤናማ ንጥረ ነገሮች እንዲጠፉ ወይም ደግሞ እንዲቀንሱም ያደርጋል። የሚኖረው ከፍተኛ ሶዲየም ደግሞ ለኩላሊታቸው ጥሩ አይደለም። ጤናማ መንገድ ቀላል ነው። በውሃ መቀቀል፣ በሚመቻቸው መንገድ ማዘጋጀት፣ ሲበሉትም እንዳያንቃቸው መከታተል ይኖርብናል። ሰባተኛው ብርቱካንና ሎሚ ነው። ብርቱካን ለልጆች የሚጠቅም ቫይታሚን ሲ ይዟል። ግን አንዳንድ ጥናቶች በውስጣቸው ያለው አሲድ ከ1 ዓመት በታች ያሉ ህጻናትን ሊጎዳ ስለሚችል 1 ዓመት እስኪያልፋቸው ድረስ መጠበቅ ይኖርብናል። ስምንተኛው ሻይና ቡና ነው። ሻይና ቡና የልጆችን እንቅስቃሴ ሊረብሽ ይችላል። በውስጣቸው ያለው ካፊን ህጻናት ምቾት እንዳይሰማቸው፣ እንዲጨነቁና እንዳይረጋጉ ሊያደርጋቸው ይችላል። እንዲሁም እንቅልፋቸውን ሊያዛባ፣ እንዲያስመልሳቸውም ሊያደርግ ይችላል። ስለዚህ ለህፃናት ቡናና ሻይን ባንሰጣቸው ይመከራል። ዘጠነኛው በደንብ ያልበሰለ ስጋ ነው። ያልበሰለ የአሳ፣ የበሬ፣ የበግ ስጋ ልጆችን ለህመም ሊዳርጋቸው ይችላል። በተለይ ደጋግሞ የሚመገቡ ከሆነ ኩላሊታቸው ላይ ተጽዕኖ ያመጣል፣ ለመፈጨትም አስቸጋሪ ይሆናል። ስለዚህ ለልጆች በበቂ ሁኔታ አብስለን መመገብ ይኖርብናል። አስረኛው ስኳር የበዛበት ወይም ደግሞ ጣፋጭ ምግቦች ናቸው። እነዚህ ምግቦች ከ1 ዓመት በታች ብቻ ሳይሆን በየትኛውም የእድሜ ክልል ላይ ያሉ ልጆች አዋቂዎችንም ጭምር ለብዙ ችግር ይዳርጋል። ጉዳያችን የህፃናት ስለሆነ የህፃናትን ስንመለከት ስኳር ጥርሳቸው እንዲበላሽ፣ የበሽታ መከላከል አቅማቸው በጣም እንዲወርድ፣ ጤናማ ላልሆነ ውፍረትና ለስኳር በሽታ ሊያጋልጣቸው ይችላል።
አንዳንድ ጥናቶች ከፍተኛ ስኳር የህፃናትን ባህሪ ላይ ተጽዕኖ እንዳለው ይገልጻሉ። ለምሳሌ በጣም እንዳይረጋጉ ወይም ደግሞ hyper እንዲሆኑና እንቅልፍ እንዲቸገሩ ያደርጋቸዋል። ስኳርና የታሸጉ ምግቦች ስንል ለስላሳ መጠጦችን፣ የታሸጉ ጁሶችን ይጨምራል። እነዚህ መጠጦች በአብዛኛው ቀለማቸው የተለያየ ይሁን እንጂ ሙሉ በሙሉ ስኳር ናቸው ማለት ይቻላል። ቸኮሌት፣ ከረሜላ፣ ማስቲካ በከፍተኛ የስኳር መጠናቸው ይታወቃሉ። ስለዚህ fresh እና ተፈጥሯዊ ፍራፍሬዎችን፣ አትክልቶችን፣ ጥራጥሬዎችን ለልጆች ጤና ጠቃሚ በመሆናቸው ከ10ሩ ምግቦች ይልቅ እነዚህን ቢመገቡ ጥሩ እንደሆነ ባለሙያዎች ይናገራሉ። ልጆቻችንን ፈጣሪ ይጠብቅልን።